ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
እኔም ባለመታዘዝሽ ትክክለኛውን ትምህርት እሰጥሻለሁ።
እኔ ባሪያሽ አይደለሁም።
እንግዲያውስ አመድ ማረግሽ፣ ለትዕቢትሽ ትከፊበታለሽ።
ኖኤልን እንዳትጎጃት።
ምን? ማናችሁ?
አትጨነቂ፣ ነይ አንጎዳሽም። ስጦታ አዘጋጅተንልሻል።
ምን? ወይኔ!
ወይኔ! የሚሊዮን ዶላር ሽልማቴ አታመልጭኝም።
የኖኤል እንጀራ እናት በንዴት ፈለገቻት። ኖኤል ባሪያዋ ብቻ ሳትሆን ትልቅ ሀብቷም ጭምር ናት።
ሰላም ኖኤል።
አብሬሽ ተመልሼ ባሪያሽ አልሆንም።
እጣ ፈንታሽን ተቀበይ።
የራሴን እጣ ፈንታ እፈጥራለሁ።
እሱን በህልምሽ።
ለካስ ሁሉም ነገር ህልም ነበረ።
ኖኤል፣ አሁኑኑ ንቂ። ማነው ሰነፍ ለመሆን ፍቃድ የሰጠሽ?
እውነታው ኖኤል ደስተኛ ቤተሰብ ነበራት፣ ግን አልቆየም። በስተመጨረሻም የኖኤል የሰርግ ቀን ደረሰ። ግን ሁሉም ሙሽሮች ደስተኛ አይደሉም።
እማዬ፣ እህቴ ላይ ጨካኝ እኮ ነሽ። የወደፊት አማቼ ከዚህ በፊት ሁለቴ አግብቶ ሕይወቱ ደስተኛ እንዳልነበር ሰምቻለሁ። ለዚህ ጉዳይ ነው በሕይወት ያቆየዋት። 10 ዓመት እንኳን በመኖሯ ደስ ሊላት ይገባል።
ሙሽራው ፔድሮ ነው። የ40 ዓመት ጎልማሳ፣ በሀብቱ የሚመካ ጨካኝ ነው። ኖኤል፣ ፔድሮን ለማግባት ትስማሚያለሽ? ሙሉ አዳራሹ በዝምታ ተሞላ።
የ fashion designer መሆን የምፈልገው፣ ውብ ልብሶችንም ለሁሉም ሰው እሰራለሁ፣ በተለይ ለድሆች።
የምን የልብስ ሰፊ ህልም ነው? የእኔ ሚስት ነው የምትሆኘው።
በፍጹም ሚስት አልሆንም። ወይኔ፣ ለማምለጥ ምን ላድርግ? ማውጫ የለኝም።
ኖኤል፣ አትጨነቂ፣ እኔ አድንሻለሁ።
ምን? ሙሽራዬ መልሱልኝ፣ ካልሆነ ማንም ሰላም አይኖረውም።
ማናችሁ? ለምንድን ነው የምትረዱኝ?
እኔ ካት ነኝ፣ ከፊቴ ደግሞ ዳንቴ። እኛ የአንቺ አድናቂዎች ነን። ምኞትሽ ሁሉ እናሳካልሻለን።
በህልሜ አይቼዋለሁ። ነገር ግን ያ ህልም ምልክት ይሆናል። እውነት ወደ አስማት ክፍሉ ልሄድ ነው?
ውሾቹ የኖኤልን ጠረን አሽትተውታል። ውስጥ መሆን አለባት።
ህልሜ እውነት ከሆነ የአስማት በር ይከፈታል። ይኸውና።
ግቢ ኖኤል፣ ወደ ሌላ ዓለም እንሂድ።
ኖኤል እዚህ የለችም። ሌላኛው ክፍል እንሂድ።
አስማቱ እባክህ ወጣ በልና ኖኤል እንዳትጎዳ ተቀበላት።
ከትንሽ ቀን በፊት ሁላችሁንም በህልሜ አይቼ ነበረ። የአስማታዊ ክፍልና የአስማት መሸመኛውን ሳይቀር አይቼዋለሁ። እውን መሆኑ ደስ ይላል።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ሕፃን እያለሽ ጀምሮ አውቅሽ ነበረ። ፋሽንን ትወጃለሽ። ስለዚህ ለብዙ ዓመታት ዳንቴና እኔ ስንፈልግሽ ነበር። ይህን ውብ የሽመና ዕቃም ሰራንልሽ።
Wow፣ በጣም ውብ ነው። አስማታዊ ሰማይ ላይ ለዓለም ታይቶ የማይታወቁ ውብ ቀሚሶችን እሰራለሁ።
በጣም ደስ ይላል። ጓጉቻለሁ።
ግን በህልሜ የእንጀራ እናቴ ይህን ቦታ አግኝታ ሁሉንም ነገር ታጠፋዋለች።
አትጨነቂ፣ ይህ ቦታ በጣም ደህና ነው። ማንም ሊጎዳሽ አይችልም።
ይህ ከህልሜ በላይ በጣም አስደሳች ነው።
ይህን ልሰጥሽ የፈለግኩት የልደት ስጦታሽ ነበረ። ትንሽ ቢረፍድም መልካም ልደት ኖኤል።
ለምንድን ነው ሁለታችሁም ለእኔ ደግ የሆናችሁት?
እውነቱን ብንነግርሽ ደስ ይለናል። እርግማን ግን ወድቆብን ነው። ማንነታችንን ከተናገርን ወደ አመድ እንቀየራለን።
ምን? ለምንድን ነው እንዲህ ያለ አስቀያሚ እርግማን ያለው?
እኔ ዳንቴ ነኝ። ያንቺ ደስታ ብቻ ነው የምፈልገው። እሱ ይበቃናል ለኛ። አትጨነቂ፣ ስለኛ አትዘኚ። ኖኤል፣ አሁን የጨዋታ ጊዜ ነው። እነኝን እንቁላሎች የያዙትን አስማት ገምቺ።
በሚስጥር ክፍል ውስጥ አስማታዊ ነገሮች ተፈጠሩ። በዛ ጊዜ ግን ኖኤል በሕልሟ ሳይሆን በእውኗ ነበረ።
ምን? ይሄ ልጅ ማን ነው? ስማ፣ ንቃ።
በአስማት ተይዟል። እስከ ነገር ድረስ ካልነቃ በሕይወት አይቆይም።
ምን እናርግለት? እባክህ ንቃ።
ተሳስተሻል። ቆይ እኔ ልሞክረው። እነኚህ የእንቅልፍ ትሎች ናቸው። ሰውን ለዘላለም ማስተኛት ይችላሉ። በ79 ቀናት ውስጥ ካልተነሱም መቼም አይነቁም። አሁን 79 ቀን ማለቂያው ይመስለኛል።
ግን እኮ ውብ ናቸው፣ እንደ ቢራቢሮ። ልውሰዳቸው?
እሺ፣ ግን ብልቃጡን እንዳከፍቸው።
አይ፣ ማን ናችሁ? የት ነው ያለሁት?
እኔ ኖኤል ነኝ። እነኚህ ካትኒፕና ዳንቴ። በአስማታዊ ክፍል ነው ያለኸው። አንተስ ማነህ?
እናንተ ናችሁ ከእንቅልፌ የቀሰቀሳችሁኝ?
አዎ፣ አዳኝህ እኛ ነን። ለመረጋጋት ትንሽ ውሃ ጠጣ።
የእኔ ስም ትራንት ነው። ከዚህ በፊት የፋሽን ዲዛይነር ነበርኩኝ፣ ግን በመጥፎ አስማተኛ ተያዝኩኝ። እናም ስላልወደድኳት ተቀጣው። ትንሽ አርጋኝም በእንቁላል ውስጥ አሰረችኝ። ጥልቅ እንቅልፍ ውስጥም ወደቅኩኝ። ምን እንደተፈጠረም አላውቅም ነበረ። እንቁላሉም ጠፍቶ ይሆናል። እናንተን በጣም አመሰግናችኋለሁ።
የ fashion designer ነበርኩ ነው ያልከኝ?
አዎ።
እኔም ህልሜ ልክ እንዳንተ ለመሆን ነው። ልትረዳኝ ትችላለህ?
በደንብ ግን እንደዚህ ትንሽ አካል ኖሮኝ ከባድ ነው።
አትጨነቅ፣ እረዳሃለሁ።
ውብ ደመና መምሰል እፈልጋለሁ።
ጸጉርሽ ግን ከአለባበስሽ ጋር አይሄድም። ልርዳሽ ቆይ።
አመሰግናለሁ። ቀሚሱ በጣም ውብ ነው።
ከዛም ኖኤል እና ትራንት ብዙ አስማታዊ ልብሶችን አብረው መፍጠራቸውን ቀጠሉ። እንጀራ እናትና ወንድሟም በፔድሮ ባለጸጋው ማስፈራሪያ በፍራቻ በጥልቁ ደን መጥፏን አስማተኛ ኖኤልን እንድታገኝላቸው ይፈልጓት ጀመረ።
ባለጸጋው አስፈራርቶናል። ኖኤልን ካላገኘ
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ከሞት የባሰ ኑሮ ውስጥ እንድንኖር አስፈራርቶኛል።
የዓለም መጨረሻ እንኳን ቢሆን አግኝቶ የማንረሳውን ትምህርት እንደማይሰጠን አስፈራርቶናል። ይህቺን ቂል ኖኤል ካገኘኋት ግን ከሱ በፊት በደንብ ነው የምቀጣት።
ልክ ነው። እኔም አልለቃትም።
ይህ አውሬ ሲያስፈራ! አይ!
ኧረ አድኖኝ። ሰላም፣ 10 ዓመት ሞላን አይደል?
ሰላም።
እባክሽ ያችን ልጅ አግኝልን፣ በደንብ እንከፍላለን።
እሺ።
አስማተኛዋ ወደ ባዶ ቤት ሄደች። ትንሽ ከፈለገች በኋላም የሚስጥር ክፍሉን መግቢያ አገኘችው።
የትንሿ አይጥ መደበቂያ አግኝቼዋለሁ። አያ!
ኖኤል፣ መጨረሻሽን አመጣልሻለሁ። ምን እየተፈጠረ ነው?
ሰላም ትንሿ ኖኤል፣ ተጠፋፋን። ውዱ ትራንት፣ 2 ወር ብቻ እኮ ነው የሆነን። ጭራሽ ከሌላ ሰው ጋር ደስታን አገኘ።
ዝም በይ፣ መቼም ወድጄሽ አላውቅም።
ከፊታቸው ያለችው ጠንቋይ ታረንን ልትገለው የነበረችው ናት።
ታረን፣ አውሬ ቢረግጥህ ይገባሃል። እውነተኛ ፍቅሬን ለመርገጥህ ይገባሃል። አረ ይሄን ተመልከቱ፣ የሆነ ሰው ሞትን አመለጠ። አሁን ችግር አለብህ።
ችግር የለብኝም፣ እፋለምሻለሁ። ተመልከችኝ።
ተረንት፣ ሳገኝህ ግን እንደ ወረቀት ነው የምበታትንህ። አንቺ በዚህ ሂጂ፣ አንተ በዛ ሂድ። ተጠንቀቁ፣ ምክንያቱም ክፍሉ ብዙ ወጥመድ እንዳለው ይሰማኛል።
ኖኤል ታረንን፣ ካትኒፕና ዳንቴ በሚስጥር ክፍሉ ውስጥ ያሉትን ዕቃዎች ተጠቅመው መደበቅና ለመፋለም ሞከሩ። እንጀራ እናትና ልጅ ወንድምም በአትክልት ተጠቁ። ይሁንና ካትኒፕና ዳንቴ በቀላሉ በአስማተኛዋ ተገኙ።
ውዷ ኖኤል፣ አሁን ካልመጣሽ አጠፋችኋለሁ።
አይ ኖኤል፣ ስለ እኛ እንዳትጨነቂ ውዴ ሩጪ።
ዝጉ።
ኖኤል በዝምታ በድንጋይ ተደብቃ እያለቀሰች ነበረ።
ካሰብኩት በላይ ነሽ ኖኤል። ራስሽን ለወላጆችሽ መስዋዕት የምታረጊ መስሎኝ ነበረ፣ ግን ተሳስቻለሁ። ፈሪ ነሽ።
ኖኤልን እንዲህ የመናገር መብቱ የለሽም። አንቺ ነሽ ፈሪ፣
በአስማትሽን ተመርኩዘሽ የምትኖሪ። አፍህን ዝጋ፣ ልክ እንደነሱ። ምን እያወራን ነበር? ውዷ ኖኤል፣ ወላጆችሽን ማየት ትፈልጊያለሽ አይደል? እንግዲያውስ ይኸው።
ካትኒፕ፣ ዳንቴ፣ እናንተ ናችሁ የእውነት ወላጆቼ? ግን ለምን ያረፋችሁ መስሎኝ ነበረ።
ውዷ ኖኤል፣ ተደንቀሽ መሆን አለበት። እስኪ አንድ የድሮ ተረት ላጫውትሽ። እናትሽን ጠለፍኳት፣ አባትሽንም እንጀራ እናትሽን እንዲያገባ አስገደድኩት። ሀብቱን ሁሉም ለእሷ አረኩለት። ትልቅ ክፍያም አገኘው።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
አባትሽም ከመስማማት ውጪ ምርጫ አልነበረውም። ከተስማማ በኋላም ወላጆችሽን ወደ እንስሳት ቀየርኳቸው። ስለ ማንነታቸውም ከተናገሩ ትልቅ ችግር ይደርስባቸዋል። እንዲህ ክፉ መሆን ያስደስተኛል። ማየት ግን አለመንካት፣ መፈለግ ግን አለማግኘት። አንቺን ደግሞ ውዷ ኖኤል በሕይወት መቆየት የነበረብሽ በትዳር ድለውሽ ትልቅ ገንዘብ ሊያገኙብሽ ነው። አሁን እስከ 3 እቆጥራለሁ። ካልወጣሽ ወላጆችሽ የእኔ እራት ይሆናሉ።
ወላጆችን እንዲጎጂብኝ አልፈልግም።
ፈሪዋ ልጅ በስተመጨረሻም ወጣሽ። አሁን እጅ ስጪ።
ዛሬ ብትስቂ ነገ ታለቅሽበት ይሆናል። ተመልከቺኝ።
ኖኤል በአስማተኛዋ ጋር ተፋለመች። ያላትን ዕቃ ሁሉ ተጠቅማም ወላጆቿን ለማዳን ሞከረች።
አይሆንም፣ ሕይወቴ እንዲህ ሊያበቃ አይችልም።
አሁን መልካም እንቅልፍ፣ ክፉ ጠንቋይ። አባዬ፣ እማዬ፣ ቶራን ሁላችሁም ሰላም ናችሁ?
የኖኤል ቤተሰብ በስተመጨረሻም ከ10 ዓመት ልዩነት በኋላ ተገናኙ። ላለፉት 10 ዓመታት አንቺን ነፃ ለማውጣት አስማት ስንሰበስብ ነበር፣ ግን አልተሳካልንም። ያች አስማተኛ ይህን ሁሉ በደል አደረሰችብን።
አባዬ፣ ከአሁን በኋላ እንዳታለቅስ።
ሁሌም እናይሽ ነበረ። ፋሽን እንደምትወጂ አውቀን የአስማት ዕቃ አዘጋጀን፣ ጠበቅንሽ።
አባዬ፣ እማዬ፣ በጣም አመሰግናለሁ። እወዳችኋለሁ።
ኖኤል እና ታር የተካኑ የፋሽን ዲዛይነሮች መሆን ህልማቸውን አሳኩ። ውብ ልብሶችንም ለሁሉም አዘጋጁ፣ በተለይ ለድሆች። ተረቱም በውብ ሁኔታ አበቃ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑን free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስልክና መደወል ብቻ። መልካም ቀን።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ፣ እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው። ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁን ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።